ፖድካስቱን ከመጀመራችን በፊት አንድ ነገር ስትል ስለሰማው መጀመሪያ ስለ እሱ እናውራ። ምንም ነገር ከሌላ ርዕስ አልፈልግም። ሀብታም መሆን ለወንድ ልጅ በጣም ቀላል ነው ብለሻል።
እንዴ?
ንገሪን። ይህንን ማወቅ እንፈልጋለን። ብዙ ወንዶች እየሰሙ ነው አሁን። ሀብታም መሆን በጣም ቀላል ነው። ብዙዎች ደግሞ ሀብታም መሆን ግራ ገብቷቸው በራቸውን ዘግተው እየተጨነቁ ነው። ስለዚህ ለወንድ ልጅ በጣም easy ነው። እንደውም you said like ኪሎ ከመቀነስ ሀብታም መሆን ይቀላል። እኔ እያልኩ ያለሁት ቅድም ሴቶች ለምሳሌ እቺ ልጅ ራሷን ለዲያስፖራ offer ለማድረግ ወይም ለማቅረብ ገንዘብ ለማግኘት እስክታስብ ያደረሳት የስራ እድል ቢኖራት ነው ወይ ላልሽው ነው። አይ ሁሉም ሴቶች የስራ እድል ስላጡ አይደለም ራሳቸውን offer የሚያደርጉት። Better life፣ better መኪና፣ ለምሳሌ ቪትስ የነበራት ሴት V8 እንዲኖራት ትፈልጋለች አይደለም? No mentioning any name፣ ስም እየጠራን አይደለም፣ ግን ቪትስ ስትነዳ የነበረች V8 የምትነዳ እናውቃለን። እንዴት አመጣችሁ እግዚአብሔር ይወቀው። እኔ I'm not judging፣ መብቷ ነው፣ የሚያገባኝ ጉዳይ የለም። ግን እሷ ሰው አሁን የምትበላው አጥታ አይደለም፣ የቤት ኪራይ የምትከፍለው አጥታ አይደለም፣ ከበለጠ ከሌሎች የተሻለ ሆኖ ለመገኘት ነው። ስለዚህ ሁሉም ሴት ስራ እድል አጥቶ ነው ማለት አይደለም። በቃ ስራ ማይፈልግ አለ፣ የተሻለ በአንዴ ላይ መውጣት፣ ልክ ወንዶች በሙስና በምን አጭበርብረው ፎቅ ምናምን እንደሚገዙት ሴቶችም ያላችሁ እንደ currency እንግዲህ እንደ like እንደ market ኡ አካል አድርጋችሁ ያሰቡትን ነገር፣ ሴቶች ስል ይቅርታ ሁላችሁንም ልላር ራሳቸው
ሁላችሁን አይደል፣ እሱን እያስተካከልክ።
ራሳቸውን offer አድርገው ሀብታም መሆን ይፈልጋሉ። Cares አሁን ለምሳሌ በጣም የገረመኝ አንድ concept አለ። Why ድሮ ስናወራ ሴት ልጅ ሀብታም ወንድ ራሷን መስጠት ያለምንም ፍቅር ምናምንም ባይኖራትም በቃ ለማግባት የምትፈልገው ሀብታም ወንድ ነው፣ አብራ ለመኖሩ ምናምን፣ እና ብዙ ሰዎች ጀጅ ያደርጋል ይሄን አይደል? ሀብታም ወንድ ነው እንዲህ ቦታ የምሰጠው ምናምን። ብዙ ጊዜ judge አላረግም። Like ማን እንዳለው ይቅርና ይሄን ነገር ግን ምን አለ፣ judge አላረግም። ምክንያቱም አለ like ያን ነገር for free ከድሃ ጋር ታደርገዋለች። ገብቶሻል አይደለ? እላዩ ላይ benefit ብታስቀምጥበት ምን ችግር አለው አለ። እኔ እያልኩ አይደለም። አሁን የኔ perspective አይደለም፣ የተባለውን ነገር ነው እየነገርኳቸው ያለው። ከድሃ ጋር ለምሳሌ ያን ነገር ያለምንም እንትን like ፍቅር በሚል sense ታደርገዋለች።
እግዚኦ።
እላዩ ላይ benefit ብታረግበት፣ V8 ቢሰጣት or የሆነ gift ቢሰጣት፣ ቤት ቢገዛላት፣ whatever፣ ምን ችግር አለው?
It's all about የፍላጎት ጉዳይ።
ችግር አለው። እውነት ለመናገር ምንም ጥያቄ የለውም። ችግር አለው።
አሁን like እኔ ይኸውልህ ምን መሰለህ፣ በዚህ ጉዳይ እኔ personally sex working ማልደግፈው or like ማልስማማበት ምክንያቱም to be honest with you
አሁን ለምንድን ነው sex worker ምናምን እያለን የምናሳምረው? Prostitution አይደለም? What is the difference between prostitution, prostitute መሆንና sex worker difference አለው?
ያው Yes, because sex worker No፣ አንደኛው ነገር to be honest with you ሰው ናቸው፣ like they deserve respect እውነቱን ለመናገር።
More of ይሄ እንትን ነው፣ legal ነው sex worker። አዎ፣ አይ እኔ ልዩነቱን ያልገባኝ።
ሁለተኛ ነገር Like sex worker ኦች የሚባሉት እንትኑ ምንድን ነው ስሙ የሆነ there's a lot of አይነቶች by the way, it's just not just ለምሳሌ there's strippers, they are የሆነ ብቻ አለ፣ like እኔ in detail ማውራት አልፈልግም፣ የሚያውቁት ያውቃሉ። Categories አሉት፣ like it's not just እንደምታስበው አይነት። እና ለዛ ነው the broader term sex working የሚባለው። እና እኔ በሱ ማልስማማበት ለምን መሰለህ፣ እኔ personally ይሄ my personal opinion ነው፣ ማንንም ሰው disrespect offend እያረኩ አይደለም። This is my personal opinion. When you have sex, overly promiscuous መሆን አልደግፈውም ምክንያቱም Overly ማለት እንደዚህ ከብዙ ከተለያዩ እንዲህ randomly ማድረግ I feel like የሆነ ነገርን ይወስድብሃል።
በአማርኛ?
ክብር ማንነት ምናምን አይደለም፣ ግን እንዴት ነው sex
ክብር በሚባል ነገር አታምኝም?
I don't think you should equate that ከዛ ጋር እውነቱን ለመናገር ካልከኝ።
ሴክስ እና ክብር አይገናኝም?
Not really.
አሁን እኔ ክብር ስል ማለት ነው ወንዶችም እኮ ያደርጉታል እንዳትኝ። አዎ ወንዶቹንም ጀጅ አደርጋለሁ ካነሳሽልኝ፣ including me። ገብቶሻል? ወንድ ልጅም ከብዙ ሴት ጋር ከተኛ somehow ክብሩን አጥቷል ብዬ ነው የማስበው።
የሰው ልጅ ክብር የሰው ልጅ ክብር ከሰውነቱ ጋር
ግን እንዳልሽው ወንድ ልጅ ከብዙ ሴት ጋር ሲተኛ ጀግና፣ ሴት ልጅ ባለጌ ይባላል። Of course ይሄን አውቃለሁ።
እንደዛ ነው የሚባለው።
ልክ አይደለም።
No፣ የሆነ ነገር ይወስድብሻል ማለት እንዴት መሰለ፣ it's not ይሄ አንቺን ትንሽ ቆሽሸሻል እንዲያርግሻል አይደለም፣ ግን
ኃጢአት አይደለም።
በ religion ነው።
በ religion
ከ religious ኡ aspect ስትወጣ እንደ ሰው የሆነ የሚወስድብ ነገር፣ ምክንያቱም when it comes to sex እኔ I don't think የ body ጉዳይ ብቻ አይመስለኝም። I feel like intimacy የሚባል ነገር አለ። እና Created ም የሆነው like ልጆች ልናፈራበት ብቻ ሳይሆን intimacy እንድንፈጥር ነው። ከዛ ሰው ጋር more connected እንድትሆን ነው የተፈጠረው። ገባህ አይደል አባባሌ? It's not just የ body ጉዳይ or ይሄ bodily orgasm አደር በቃ ቻው አይደለም። It's more than that. Intimacy ያለው ብዙ ነገሮች ነው share የምታደርገው እና that's why I don't like it takes something from you.
እሺ፣ በቃ አሁን ይሄንን ካወራሽልኝ let me ask you one question. አንድ ጥያቄ ጠይቅሽ። አንድ ጥያቄ ጠይቅሽ። እዚህ ጋር ካወራሽልኝ ሴክስ ለሴትና ለወንድ ይለያያል? The meaning, the emotion, whatever፣ እንዴትም ለየው አንቺ ካለ ግን ልዩነት አለው አሁን ካወራሽው አንጻር?
በምን?
ምክንያቱም አሁን እኔ like scientifically proven የሆነ ነገር አይደለም፣ ግን ብዙ ወንዶች ሴቶችም ይገልጹታል። ወንድ ልጅ sex ሲያደርግ emotionally invested አይደለም ወይም በስሜት አይደለም የሚያደርገው፣ just ለሱ የሆነ for a moment ደስታ የሚፈጥርበት ነገር ነው። ገብቶሻል አይደል? For a moment የሚዝናናበት፣ የሚዝናና ሳይሆን በቃ ብቻ ደስታ የሚፈጥርበት፣ satisfaction የሚያገኝበት ነገር ነው። ልክ ምግብ በልተሽ እንደምታገኝ satisfaction የሚያገኝበት ነው። ሴት ልጅ ግን አዎ፣ ሴት ልጅ ግን ይህንን በምንድን ነው የሚያረጋግጡት?
Just a release.
ይህንን የሚያነሱ ሰዎች ወንድ ልጅ ሳይወዳት መተኛት ይችላል። ገብቶሻል አይደለም? ምንም ከሆነ ሌላ ነገር ሳይፈልግ sex ነገር ብቻ፣ sexual የሆነ ነገር ብቻ ፈልጎ ከማይወዳት ጋር፣ type ኡ ካልሆነች ሰው ጋር መተኛት ይችላል፣ just ያንን ስሜት እስኪጨርስ ድረስ። ሴት ልጅ ግን unless ለሆነ benefit ካልሆነ አትችልም ከማትወደው ሰው ጋር መተኛት ነው። At least ወይ benefit ኡን እያሰበች ነው። ቅድም እንዳወራነው ገንዘብ ከሆነ፣ መኪና ከሆነ፣ whatever benefit ኡን assume አድርጋ ልትተኛ ትችላለች። ከዛ በተረፈ ግን some kind of attraction ትፈልጋለች ነው አብራ። ስለዚህ ሁለቱ ያሳምናል።
For me እንዴት መሰለ፣ እኔ I think ከዚህ በፊት አውርቼበት አውቃለሁ መሰለኝ፣ I'm not sure። ለእኔ contradict ያደርጋል። Contradict አይደለውም ግን it's like ለእኔ it's confusing፣ ምክንያቱም በሳይንስ scientifically ስትመጣ ይሄ argument በምን ይነሳል መሰለ? ሴቶች oxytocin የሚባል ኬሚካል ያመነጫሉ። So እሱ ደግሞ bonding hormone ማለት ከህፃን ልጅና ከእናት ጋር በ breast feeding።
Why do we go like to science ግን? Like አንቺ ሴት ነሽ፣ ከሴት perspective ለምን አታወሪም?
No እኮ ልመጣልህ ነው። More like በአጠቃላይ ልናገር ፈልጌ ነው። ምክንያቱም I know there some people ይሄንን ሊያነሱ የሚችሉ እና በሱ ምክንያት ሴቶች emotionally more attached ይሆናሉ ምናምን የሚል ነገር አለ። ግን at same time አንዳንድ study ዎች ደግሞ አሁን ላይ ሴቶች oxytocin እንደሚያመነጩ ሁላ ወንዶችም oxytocin ያመነጫሉ ይላል።
Of course, like the extent ይለያያል እንጂ ማንም ሰው ወንድም ቢሆን
I know, in the same amount ወንዶችም ያመነጫሉ የሚል ደግሞ study እየመጣ ነው።
እሺ።
አልተረጋገጠም እንጂ በደንብ፣ ገባህ አይደለ? So ወንዶች እንዲህ ነው ማለት አልችልም። ሲቀጥል ደግሞ I think the social construct እዚህ ላይ በጣም የሚያሳደገው ይመስለኛል ከ nature ኣችንም በላይ። Nature contribution የለውም እያልኩ አይደለም፣ ግን I think the social construct ይሄን ነገር ያባሰው ይመስለኛል። ምክንያቱም እኩል አይደለም እኛና እናንተ ስለ ሴክስ ያለን እንዴት ነው Exposure ም በለው education ም በለው እንደገና ደግሞ role ም በለው።
Exposure. Education.
Role ለምሳሌ አሁን ለምሳሌ እንዳልከው when a guy has sex with a lot of women ጀግና ነው፣ ወንዳታ በዚህ ገብቶ እንደውም በጣም የሚያሳዝነኝ በጣምም ደግሞ የሚያሳዝነኝ አሁን ላይ little boys ም ጭምር የሚጎዱበት፣ little boys ትላልቅ ሴቶች መጥተው abuse, literally rape በለው፣ ግን ልክ little boy እንደዛ like little boys literally 14 15 ገና ነው አይደለ?
እሱ አዎ፣ ልክ ነው። የወንዳ ወንድነት መለኪያ አድርገው የሚያስቡ ሰዎች አሉ።
ግን when an older woman መታ ከሱ ጋር እንትን ስታደርግ ጀግና ነህ እንጂ አትከፋ ይሉታል። That's abuse። ልጁ abuse ነው የተደረገው፣ rape ነው የተደረገው። ይሄ ደግሞ recognition አይሰጠውም እና ያናደኛል። እና ልል የፈለግኩት ለእናንተ ጀግንነት ነው፣ ለእኛ ደግሞ ማንነታችንና ክብራችን ነው። ሴት ልጅ the more you have sex, the more you get disrespected። Respect ከፈለግሽ፣ honor ከፈለግሽ cross your legs እንጂ እንደ ሰው ልጅ ወጥተሽ sexual experience ማድረግ የለብሽም ትባላለች ከልጅነቷ ጀምሮ። ገባህ?
አዎ፣ yeah.
So እንደገና ሁለተኛ ነገር ደግሞ more emotional እንደሆንም ይማርናል።
እኮ አሁን እኮ እዚህ ላይ nature ኡ ራሱ Like እንትን adapt የሚያደርገው ነገር የለም ብለሽ ነው የምታምኚው?
Of course. No, of course.
አሁን እኮ እዚህ ጋር የወንድና የሴት ለ sexual ያለን አመለካከትም ሆነ whatever intention ይለያያል ወይ ብዬ ጠየኩሽ።
Contribute ያደርጋል። I don't think እኮ ይለያያል፣ ግን የሚለያይበት ምክንያት I don't think በ nature ኣችን ብቻ።
ለዛ ነው። ምክንያቱም ግን እንደዛ ከሆነ ታዲያ ሴቶች ለምን ተጠቀምብኝ ትላላችሁ?
ምክንያቱም most of the time እናንተ አታላችሁ ነው፣ ዋሽታችሁ ነው፣ ተንሿኳችሁ ነው እንጂ እውነቱን ተናግራችሁ አይደለም።
No, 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 no. አየሽ አይደለም፣ ይሄ mindset ኡ ራሱ እናንተ ውስጥም አለ ማለት ነው።
No, mindset አይደለም።
Victim አለ ማለት አሁን ወንድና ሴት እኩል ተኝተው ፍቅረኛ መሆኑ ለእንዲህ ነው የሚፈልገኝ ለእንደዚህ ነው።
ፍቅረኛ Let me tell you ምሳሌ፣ don't be defensive፣ ግን let me tell you አንድ ምሳሌ።
እሺ።
አብዛኛው ወጣት ሴቶች፣ ወጣት ስል young ሴቶች in the age of 16 to 19, 16 to 18 የሆኑ ሴቶች አብዛኛውን ጊዜ manipulate ተደርገው ነው Virginity ያቸውን የሚሰጡት። እንዴት በለኝ። ፍቅረኛ ይዛሉ። ፍቅረኛ ስላታለልና manipulate ስላደረገ abuse አይደለም ማለት አትችልም። It's rape። ምክንያቱም መጀመሪያ ላይ ይገናኛሉ ምናምን ነገር stuff፣ ፍቅረኝነታቸውን ይጀምራሉ። ከዛ እንደውም ይሄ አማርኛ ፊልሞቻችን ላይ እንደውም በጣም አለ። ከዛ ዝም ብሎ discredit ተደርጎ ሲታለፍ አንዳንዴ ይገርመኛል።
ምን?
"I'm not ready" ትለዋለች። "I'm not ready to have sex, I'm scared" እንዲህ ነው። Obviously she's a virgin, she's scared። በቃ ready አይደለችም ገና አይደለ? አንቺ አትወጂኝም፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ ብትወጂ ኖሮ እንዲህ ታደርጊ ነበር፣ ብትወጂ ኖሮ እንዲህ ታደርጊ ነበር። ከዛም አልፎ ተርፎ cheat ያደርግባታል። Cheat ካደረገባትና አውቆ ከተያዘ በኋላ "Why did you do that?" ስትለው "አይ, you didn't want to give me sex፣ እኔ ደግሞ ወንድ ልጅ ነኝ፣ I have need" ስቺ አባባላችሁ ነች የምትመቸኝ።
እሺ፣ ስለዚህ
Let me tell you፣ ከዛ በኋላ እንደዚህ ይላታል።
What is your argument?
The only way she can keep this man is if she gives him what he wants. So he pressures her into giving it up. Not ፈልጋ አይደለም።
ግን ግን like legal እድሜዋ legal ከሆነ ግን እድሜዋ legal ከሆነ አሁን ለምሳሌ like እንደ እንትን እያወራ ነው አይደለም?
እኔ እኮ Let me tell you something.
ይሄ ያሳዘንን ወሬውን አናወራው ከተባለ አሳመናት።
እሺ ምሳሌ ልስጥ። በራስ perspective ልንገር። ለምሳሌ የምትወዳት ፍቅረኛ አለች፣ ወደድካት፣ አፈቀርካት አይደለ? ከዛ በኋላ ትወዳታለህ። ኪራ፣ ይሄ emotion ምናምን እንዳትለኝ፣ ትወዳታለህ፣ ሰው ነህ፣ አፈቅራታለህ። በጣም ትልቅ love ደግሞ በጣም ትልቅ power አለው። Attached ነህ እሷ ጋር አይደለ? ስለዚህ እሷን keep ለማድረግ የቻልከውን ነገር ታደርጋለህ። እንደውም አንዳንዴ to extent of killing ልደርስም ትችላለህ፣ አይደለም ሰውነትህን መስጠት if you have to አይደለ? መጣች፣ እኔ ይሄን እፈልጋለሁ፣ መስጠት አልፈለግክም አንተ፣ you're not ready፣ ካልሰጠኝ ይሄዳለሁ ስትልህ አትሰጣትም?
እሰጣታለሁ እንዳትሄድ ከፈለግኩ።
Exactly.
ስለዚህ
That's what happens with women, because መጀመሪያ ላይ you make them fall in love with you።
ታዲያ ማለት what is
ይሄ እኮ it's not a funny ጉዳይ። You make them fall in love። ከዛ በኋላ you make them trust you, you make them believe you.
Why እሷ victim የሆነችው እሱ እንትን የሆነው እዚህ ጋር አልገባኝም። Like he created a story, she bought that story.
Because Exactly, and the fact that he created it does not make him right.
ስለዚህ Like, ስለዚህ ምንድን ነው ማድረግ ያለብሽ?
እንዴት ነው የምታስበው አንተ? Victim blame እኮ ነው እያደረገ ያለኸው።
Probably No, እንዴ የሆነ ነገር ይፈጠራል ማለት አሁን ለምሳሌ እሱ ነው ያንን ሰው አሁን ለምሳሌ ልክ ነው አይደለም አይደለም point ኣችን for the case of logicality ነው አሁን እያወራን ያለነው።
እሺ no Logically አስበው። ያ ወንድ መጥቶ ቀጥታ እሷ ጋር "Hi, No, No, አልገባህማ።
አስቀመጥሽ እኮ point ገብቶኛል።
ስላልገባህ እኮ ነው።
ገብቶኛል። Like በቃ እንትን manipulate አድርጓት ተኛ ነው።
አልገባህም። መጥቶ "Hi, እንዴት ነሽ? ስሜ እንትና ይባላል። እኔ ፈለግኩሽ ለዚህ ነው እና መጀመሪያ ላይ I will shower you with compliments፣ የምትፈልጊውን አደርግልሻለሁ፣ ፍቅር ያስይዝሻለሁ፣ እንድታምኚኝ አደርግሻለሁ። ከዛ በኋላ የምፈልገውን ነገር ካላገኘው guilt trip አደርግሻለሁ" ብሎ ቢተዋወቃት የትኛዋ ሴት ነች እሺ የምትለው?
Tell me the best way. ቆይ አይደለም።
መላክ መስላችሁ ትገቡና ተንሿካችሁ የምትፈልጉትን ነገር ከወሰዳችሁ በኋላ victim blame ታደርጋላችሁ።
ለምን ትገቢያለሽ እንደዛ ከሆነ?
Stupidity.
አባባሌ ገብቶሻል?
ለምን ትገቢያለሽ ምን ማለት ነው?
Market ላይ ወተሽ Market ላይ ወተሽ Fake እቃ ለገዛሹ ማለት ነው ገዝተሽዋል።
Because you love her.
በቃ አለቀ እኮ አይደለ? አሁን እኔ ልክ ነው አይደለም አይደለም victim mindset ኡ ለምን መጣ?
ምን ማለት ነው ገዝተሽዋል? Fake እቃ እንደሆነ አውቀህ ነው የምትገዛው?
አይደለም።
እና ስለዚህ እንዴት ነው ሲጀምር ይሄንን የምታወዳድረው?
ስለዚህ blame ኡን ስለዚህ blame ኡን የምትወስጂው ማን ነሽ? አንቺ ነሽ። በቃ አለቀ።
How can you blame her when she's the victim?
እሺ እኔ ላውራ አሁን እድል ትሰጪኛለሽ?
በኢየሱስ This is disgusting.
እኮ እድል ትሰጪኛለሽ ላውራ?
እሺ።
ሁለት ወንድና ሴት፣ እኔ አሁን ስለ ከእድሜ በላይ ስለሆነ በብር እያታለለ ምናምን ምናምን አይመለከተኝም፣ እያወራንም አይደለም ስለሱ issue። ሁለት equal age ላይ ያሉ boyfriend girlfriend ተዋደዱ፣ ፍቅር የያዛቸው አይደለም? Sex ፈለገ፣ nature ነው መፈለግ። እኔ እንደ ጥፋት አላየውም አይደለም?
ቀጥል።
ጥፋት አይደለም። ሴክስ መፈለግ nature ነው። ፈለገ፣ አብሮ ለመተኛት ፈለገ፣ ጠየቃት አይደለም? ያን ነገር አላረግም አለችው አይደለ? እንግዲህ መጀመሪያ ስትጀምር ይዋደዳሉ ብለሽኛል። ራስሽ ትወዳታለህ። ጠየቃት፣ ይወዳታል። Of course መብሯን መተኛት ፈለገ። ልክ ነው አይደለም? ሳያገባ እሱ አሁን እሱ issue ውስጥ አንገባም። ጠየቀ፣ እምቢ አለችው። እንድታረግለት ፈለገ። በቃ ያን ነገር አይደለም። ከዛ በተለያየ መንገድ ተጠቅሞ አረገ እንበል። Whatever manipulation ም በይው እለይሻለሁም ከሌላ እንደ እሷ ሲጀመር ክብሯን ከወደደች ለምን አትተወው? ክብሯ ከበለጠባት ከሰጠች በኋላ ወይም ያን ነገር ካረግሽ በኋላ I'm victim ለምን ትያለሽ?
Oh God. ውይ ወንዶች።
Equal age ላይ ያለ ሰው ልክ የሆነ ነገር ከፈጠርሽ ከጨረስሽ በኋላ Like I'm sorry to say this፣ ሴቶች እንደምትናደዱ አውቃለሁ፣ ግን ማለት ነው መጀመሪያ ከመተኛትሽ በፊት why do you do that?
እኔ ይሄ ነገር
Manipulate አረገኝ ምናምን።
Because she loves him. Because she loves him.
ስለዚህ Like consequence አለ እዚህ ዓለም ላይ ስንኖር።
Consequence አለ ላረግሽው ነገር፣ you take the consequence።
እና consequence ኡ የሷ ነው፣ ጥፋቱ የሷ ነው፣ ጥፋቱ የሷ ነው።
Accept ማድረግ አልነበረባት። አለቀ። እንደ ሴቶች ሌላ ወንድ ጋር እየሄደች ወድሃለሁ ምን አለው እያለች የምትጠቀምበት ወንድ የለችም እንዴ?
ከዛ እሱስ እሱ ነው።
በቃ አለቀ። ታዲያ ምንድን ጥፋተኛ አይደለም፣ በቃ victim መሆን አይችልም።
ማን ነው ጥፋተኛ እዛ ውስጥ?
በቃ ራሱ አምኖ ነው አምኖ ነው።
እንዴት ነው victim ነው የማይሆነው? እንዴት ነው
ለምሳሌ sex worker እንደምትሰራ እያወቀ አብሯት
mental abuse እንዴት ነው victim የማትሆነው?
እኮ አብራ አምናበት ነው ያደረገችው ነው ያን ነገር እኮ፣ አልገባሽም?
It's not አምናበት፣ manipulate ተደርጋ ነው። There's a difference.
ምን ማለት ነው manipulation?
አምነህበት ስትገባና Manipulate
Manipulation ምን ማለት ነው? Manipulation እኮ like fast እንትን ከሆነ እሺ፣ ይሄ እኮ ሄደሽ አልጋ ላይ ወጥተሽ ልብስሽን አውልቀሽ ለምን ታደርጋለሽ?
Do you know what do you know what do you know what do you know what narcissistic
Probably I might not post this one because like በጣም emotional እየሆነ ነው ግን
Do you know what narcissistic abuse is?
I don't know.
You don't know what narcissistic abuse is, right?
እስኪ tell me. Tell me, እሺ።
Narcissistic abuse ማለት mentally አንድ ሰው abuse ሲያደርግ ነው የሚታወቀው። በአብዛኛው ጊዜ physically ሲደረግ ነው አይደለ?
Yeah.
Mentally mind games እየተጫወተብህ የአንተ reality ልክ አይደለም እየተባልክ ስትኖር ነው።
ስለዚህ አሁን አንድ ሰው ባለመማሩ
አንድ ነገር ነው፣ አንድ ያስጨርሰኝ። Like, I let you talk, let me talk.
እሺ።
When you come to mental abuse የአንተ reality ልክ አይደለም ነው የምትባለው። የአንተን reality distort ሊያደርግብህ የሚችለው ሰው፣ አዎ free will አለኝ ምናምን like ራሷ እንትን ማድረግ፣ አዎ፣ ግን የአንተ reality በቀላሉ ሊሸወድ ይችላል በምትወደው ሰዎች። ምክንያቱም አንተ በራስህ fully 100% sure ላትሆን ትችላለህ አይደለ? አይደለህምም ደግሞ እንደ ሰው ልጅ፣ right?
እሺ ሴቷስ?
ሴትም ወንድም በራሱ ማለት like ልክ አይደለም፣ ልክ አይደለም።
ይሄን story ብገለብጩስ? ይሄን story ብገለብጩ ሴት ልጅስ ለገንዘቡ ብላ ወድሃለሁ እተከልልሃለሁ የምትለውስ እኮ? ስለዚህ ይሄ ሰውዬ ምንድን ነው ማለት ያለበት?
Victim ነው። እሷ ነች manipulate አድርገው እንደዚህ ያደረገችው። He's a victim። በአብዛኛውን ጊዜ ሴቶች፣ በአብዛኛው ሴቶች you don't know their story, the reason they don't wanna have sex ክብራቸው፣ ማንነታቸውን ብርቅንጥስ አድርግ። የሴት ልጅ ክብር፣ ክብርሽ በእግርሽ መሀል አይደለም። ሰው ስለሆንሽ ብቻ ትከበሪያለሽ።
ምንድነው ክብር?
ማለት ክብር ማለት ነው ማለት having respect for somebody ነው።
Definition ኑ ምንድን ነው? ነው ግን like ይለያያል እንደ ቦታው።
Yeah.
ለምሳሌ body wise respect ከሆነ ከተለያየ ሰው ጋር ለመተኛት body respect ሊሆን ይችላል አይደለም?
Okay, for you ሊሆን ይችላል።
ይሄ ነው የማይዋጥልሽ እኮ ችግሩ ይሄ ነው።
አይደለም፣ እንደ ሰው ይለያያል። ለአንተ ሊሆን ይችላል።
ከተለያየ ሰው ጋር አለመተኛት ለራስሽ body respect አይደለም?
If you see it like that ሊሆን ይችላል። አንተ respect ን የምታስቀምጥበት መንገድ እና
ስለዚህ ለአንቺ እንዴት ነው? እሺ body respect ምንድን ነው? ለምሳሌ የለሽም?
አሁን ለምሳሌ እንዳልከው I don't put myself፣ ማልፈልገውን ነገር አላደርግም። ያላመንኩበትን ነገር አላደርግም።
የምትፈልጊውን ነገር ሁሉ ማድረግሽ respect ነው ማለት?
የምፈልገውን ነገር ስለ እኔን የማይጎዳኝ ነገር ነውም ደግሞ እንድፈልግ የሚያደርገኝ። ማለት የምፈልገው ነገር ሆኖ እኔ የሚጎዳኝ ነገር ከሆነ አላደርገውም።
ስለዚህ
ብፈልገውም that's my respect። አባባሌ ገብቷል?
ያ እኮ እሱን ነው ያልኩሽ እኮ።
አሁን ለምሳሌ if I'm getting depressed or if I'm getting sad substance
ስለዚህ እንደዛ አትበያ ነው like ሌሎች ሰዎች ውስጥ ማለት ነው። እግርሽ መሀል አይደለም respect ያለው ማለት እግርሽ መሀል እኮ አካሉን አይደለም ያለው።
አይደለም አይደለማ ነው፣ ግን በእኛ ሀገር concept እንደዛ ነው። ለዛ ነው።
No፣ እግር መሀል ማለት አሁን ያልሽው አንቺ እግርሽ መሀል አይደለም respect ሽ ማለት እግሯ መሀል ያለው body ሳይሆን ራስሽን ያለ በቂ ምክንያት listen አውራ አስወሪኛ ላውራ እንዴ ጭራሽ አታስወራኝም ታውቃለህ አፋፌ።
አዎ፣ አይደለም፣ እንደዛ ነው ሀገራችን። አይደለም። እሺ።
ያለ በቂ ምክንያት እግርሽ ውስጥ ነው respect ሽ አይደለም ስትይ እኔ ግን ሳስበው ሴት ልጅ ያለ በቂ፣ አዎ of course ክብሯ ነው ብዬ አስባለሁ። ለእኔ ግን ከምን አንጻር ከሆነ ያለ በቂ ምክንያት ገብቶሻል። ያ ሰው ሳትወደው
በበቂ ምክንያት ስታደርገው ችግር ነው። እዚህ ሀገር እኮ ነው የኔ አባባል ያልገባህ እኮ ለዛ ነው።
ላውራ ቆይ የኔን point ላስቀምጥና ትናገር። ያለ በቂ ምክንያት ማለት እዛም እዚህም ሳትል ይሄ like የ player mindset ሳይኖራት ከምትወደው ሰው ጋር፣ እንደውም ሃይማኖቱ ወይም culture ኡ የሚለው ትዳር ነው። ገብቶሻል አይደለም? ወንዱንም እኮ ነው፣ ሴቷን ብቻ አይልም ይሄ ነገር። በነገራችን ላይ real culture እና real religion ኑን እናውራው ከተባለ ወንድም ሴትም ልጅ እስከሚያገባ ድንግል መሆን አለበት። ከዛ ይጋባል ነው። እሺ እሱን እንደ society evolve አድርገን ምን ብለንም ትተነዋል፣ አንጠቀመውም አይደለም። ያ ማለት ግን ሴት ልጅ አሁን እንደ ይሄ እኮ አሁን እኩል እንዴት ነው like አንድ virgin ሴትና አንድ ከብዙ ሴቶች ጋር ከብዙ ወንዶች ጋር የተኛች ሴት body value ወይም ከሰውነት ክብር አንጻር፣ ሰውነት ስልሽ ይሄ humanity አይደለም እያወራሁት፣ ከአካል engagement እና ክብር አንጻር ለድንግል ነው ቦታ ቢሰጠው ምንም ጥያቄ የለውም።
ለምን?
Because እንትን አላት፣ self respect አላት ይባላል። ራሷን ያለ ምክንያት ያለ በቂ ምክንያት like ለ pleasure ብቻ አሳልፋ አትሰጥም። እንደ የአሁን ትውልድ ችግር ምን እንደሆነ ታውቂያለሽ? I feel this, I feel that ምናምን feeling ን identity አድርገን ነው የምናስበው። Feeling identity አይደለም። ስለዚህ feeling ኣችንን suppress ማድረግ መማር አለብን እንደ human፣ ገብቶሻል? Feeling identity አይደለም። እንዲህ የሆነ እንዲህ feel ስላረኩ እንደዚህ ነው፣ እንደዚህ feel ስላረኩ እንደዚህ ነው፣ reality አይናገርም ነው። ስለዚህ ሴትም ልጅ ያለ ምክንያት ከወንድ ጋር መተኛት የለበትም። This is በጣም ለእኔ ground ነው። ወንድም ቢሆን ግን ስላየ ሁሉ ቆንጆ shape ስላየ ሰውነት ስላየ እንትን ቢል ለእኔ ያው ነው። ለእኔ ለይቼ አላየውም።
ያው ነው።
ወንድ ልጅ ጀግና ነው ብዬ አላይም ከብዙ ሴት ጋር ስለተኛ።
You sure?
እኔ
እኩል discriminate ታደርጋለህ?
ለእኔ ያው ነው። ወንድም ልጅ አብሮ ከብዙ ሴት ጋር የሚተኛ፣ አሁን personally ምን አይነት ሴት ነው የምትፈልገው ምናምን ከሆነ ሌላ ጥያቄ ነው።
አይ፣ እሱን አይደለም።
ግን እኔ ያው ከብዙ ሴት ጋር ሴክስ በሚያደርግ ወንድ ለእኔ ጀግና አይደለም፣ simp ነው።
እኩል discriminate ታደርጋለህ ወይ?
ለምን? Emotion ኑን control ማድረግ አይችልም ማለት ነው። ለእኔ ከጠየቅሽኝ፣ ገብቶሻል አይደለም? He's no special, he's weak ማለት ነው።
እኔ ምን አምናለሁ መሰለሽ? Can I talk?
እሺ።
እኔ እንደዛ ያልኩበት ምክንያት እኔ አሁንም ቅድምም ብየዋለሁ። I think ይሄ ለሶስተኛ ለአራተኛ ጊዜ ነው መሰለኝ። Overly promiscuous መሆንን አልደግፈውም።
Overly?
አሁን እንዳልከው Overly promiscuous.
Overly? Overly ማለት to some extent okay ነው።
No, to some extent ስለ እንዴት መሰለ፣ አሁን ለምሳሌ promiscuous ስለ ካገኘኸው ሰው ጋር It's not right, it will take something from you።
Promiscuous ማለት በነገራችን ላይ ከብዙ መተኛት ማለት ነው።
ግን እኔ እያልኩ ያለሁት በእኛ ሀገር context፣ አንተ ላታስበው ትችላለህ። በእኛ ሀገር context ፍቅረኛ ይዛ ያለ ምክንያት አይደለ ያልከው አንተ፣ ፍቅረኛ ይዛ ባደረገችው ነገር ክብር የለሽም ትባላለች እኛ ሀገር። ተረድተኸኛል አባባሌ?
አዎ፣ እሱን እኮ አምኜልሻለሁ።
እኔ promiscuity ን እደግፋለሁ እያልኩ አይደለም።
እኔም አምኜልሻለሁ።
ግን normally ፍቅረኛ አሁን ለምሳሌ ሁለት ፍቅረኛ ወይ ሶስት ፍቅረኛ ሊኖራት ይችላል።
Society ው ልክ አይደለም።
በተለያዩ ነገር ልትጣላ ትችላለህ፣ ላትስማማ ትችላለህ አይደለ? Obviously ግን በቆይታ ትልቅ ሰው ነህና ልታደርግ ትችላለህ የምታደርገውን ነገር። በዛ ምክንያት ክብርሽ፣ ማንነትሽ እምብርቅንጥስ አይደለም። በቃ አንቺ ሰው ነሽ፣ በሰውነትሽ መከበር ያለብሽ ፍጡር ነሽ።
እንዴ፣ ሰዎች ሁሉ mistake ይሰራሉ እኮ።
አለቀ። ገባ? እኔ በሱ ረገድ ነው የምልህ።
Mistake ይሰራሉ። ግን አሁን እዚህ ጋር የምለው point mistake መሆኑን ታምኛለሽ መጀመሪያ? Or just experience ነው ብለሽ ነው የምታምኚው?
ምን ማለት? በየትኛው part?
ከተለያየ አሁን ለምሳሌ ሴት ልጅ ወዳውም ይሁን ምንም ይሁን ከትዳር በፊት ሴክስ ነገር ተደረገ፣ ከተለያየ ከአንድ ሶስት አራት ሰው ጋር አረገች ለምሳሌ through the time ማለት ነው። ያ ነገር mistake ነው ወይስ like just experience ነው ላንቺ?
It depends። አሁን ለምሳሌ mistake ነው ብዬ I think ልናገር የምችለው if that person was ያደረገችበት ምክንያት ጠየቃት let's have sex ብሎ፣ በራሷ reason "I'm not ready" አለችው። "I'm not ready" ስትለው እሱ ላይ እኮ affect ሊያደርገው ይችላል። Affect ካደረገው ግን ጥሎ መሄድ ነው እንጂ አንቺ እንዲ፣ አንቺ እንዲ፣ አንቺ እንዲ ብሎ guilt trip አድርጎ pressure አድርጎ አይደለም?
ስለዚህ እሱ አይወዳትም ማለት ነው። ስለዚህ አይወዳትም። ለምን ይወዳታል እንላለን? አይወዳትም።
እሱን ነው እኔ እኮ እየተከራከርኩ የነበርኩት።
እንዴ? እንዴ፣ አንዳንድ ወንድ እኮ 2 ዓመት 3 ዓመት ራሱ ሊጠብቅ ይችላል እስክታገባም።
I'm not ready ስትለው
እንዴ፣ ብዙ ጓደኞች አሉኝ ለምሳሌ እስከሚያገቡ አምስተኛ ዓመት relation ያሉ ምንም ያለ ምንም ንክኪ።
እሱን ነው የምልህ። Right? በጣም እኔ ልቤ የሚነካኝ ለምን እንደሆነ ታውቃለህ? There are so many young women ስላላየሃቸው ነው። There are so many young women በዚህ ነገር የሚጠቁ ስለ And relationship ውስጥ ስለገቡ for the outside person እና ፍቅረኛሽ እኮ ነው፣ relationship ውስጥ ገብተሻል፣ ፈቅደሽ ነው ያደረግሽው ትባላለች።
በምን?
ግን ያ ወንድ ለእሷ ፍቅር ኖሮት ክብር ኖሮት አይደለም። Like አሁን እንዳልነው ማለት ነው፣ ተንሿኮ ዋሽቶ ያደረገውን ነገር በአብዛኛውን ጊዜ victim blame ይደረጋሉ እነሱ። እሱን ነው እያነሳው ያለሁት።
Exactly. አይ፣ ልክ ነሽ። ምን የሚያስማማኝ ነገር አለ እዚህ ጋር ካልሽው አይቀር፣ ወንዶችም እንዳልሽው treat የምንደረግበት መንገድ ልክ አይደለም። ፍቅረኛ ሲይዝ ወንድ ልጅ ወይም ከ relation ኑ ሲሆን ማለት ነው he is end goal እንዲሆን የሚፈለገው ሴክስ ማድረግ ነው ከዛች ልጅ ጋር።
Intimacy.
እንትን አረጋችሁ፣ እንደዚህ ሆናችሁ፣ እንደዚህ ነው like የሚጠየቀው ጥያቄ ራሱ ከጓደኞቹ። ሴቷ ሴቷም ደግሞ ማለት ነው አጃጃልሽው ምናምን ነው፣ በፍቅር አጃጃልሽው ምናምን ነው።
እንደ ጀግንነት ለምን ይታያል? ጠባረክሽው።
እና ሴት አሁን እንደምታስቢው፣ እኔ ለምን እንዳልኩኝ ልንገርሽ፣ ቅድምም እንደምታስቢው ሴቶቹ ሁሉም victim አይደሉም፣ ወንዶች እኔ literally የምትጫወትበት ሴት አውቃለሁ።
No, ሁሉም ሁሉም እኮ እያልኩ አይደለም። I know፣ እኔ እኮ እነሱን አልደግፋቸውም።
Literally እንደ እቃቃ ማለት ነው። እንደ እቃቃ። በቃ ስለዚህ እኔ አልደግፍም።
Like, አልደግፋቸውም።
Toxic men and women
Should go to hell.
Relationship ላይ ካልወደዳችሁ በቃ ላይ
Just leave them alone, bro.